የኖርዌይ ዜጋ የሆነው አርቭ ሆልሜን ወደ ChatGPT አቅንቶ ቴክኖሎጂው ስለ ራሱ ያለውን መረጃ ለማወቅ በጽሁፍ ይጠይቀዋል። ChatGPT በምላሹ ሁለት ወንድ ልጆቹን ገድሎ የ21 ዓመታት እስር ተፈርዶበታል የሚል የሐሰት መረጃ ይሰጠዋል። ይሄው ግለሰብ ChatGPT ስሜን በሐሰተኛ መረጃ አጥፍቷል በማለት የ ChatGPT ባለቤት የሆነው OpenAI እንዲቀጣ ጠይቋል። ቢቢሲ እንዳስነበበው ሆልሜንን ወክሎ ክሱን ያቀረበው ኖይብ የተባለው የዲጂታል መብት ቡድን እንዳለው ChatGPT የሰጠው ምላሽ ስም አጥፊና የአውሮፓ የግላዊ መረጃ ጥበቃ ሕግን የሚጥስ ነው። ይህም መሰልና ሌሎች የተሳሳቱ መረጃዎችን ለማሽኖች በማስተማር የተዛባ መረጃ እንዲያመነጩ ማድረግ በ artificial intelligence ቴክኖሎጂ hallucination ይባላል። ይህም artificial intelligence ወይም ሰው ሰራሽ አስተውሎት ቴክኖሎጂ ሀሰተኛ መረጃ ፈብርኮ እውነት አስመስሎ ሲያቀርብ የሚከሰት ነው። እንዲህ ያለው ክስተት artificial intelligence የሚገባውን ጥቅም እንዳይሰጥ፣ ይልቁኑ ቴክኖሎጂውን ላልተገባ ዓላማ የሚያውል ብሎም በግለሰቦች ይሁን በሀገራት ላይ ጉዳት እንዲከሰት እያደረገ ይገኛል። ለአብነትም የአየር ሁኔታ ለመተንበይ የሚያገለግል የ AI ሞዴል ትንበያው ላይ ዝናብ በማይኖርበት ጊዜ ዝናብ እንደሚዘንብ ሊተነብይ ይችላል። ይህ ደግሞ መልከ ብዙ ጉዳትን ያስከትላል። ቴክኖሎጂው ውጤቶች የተሳሳቱ መረጃዎችን እንዳያመነጩም ዳታን ሚዛናዊ በሆነ መንገድ ለማሽኖች ከማስተማር ጀምሮ በዘርፉ ላይ ጥብቅ ቁጥጥሮች እንዲኖሩ የሚያደርጉ ሕጎች ሀገራት ተግባራዊ እያደረጉ ይገኛሉ። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት እንዲህ ያሉ የቴክኖሎጂው የጎንዮሽ ጉዳቶች እንዳይከሰቱ ማድረግ የሚያስችሉ ስራዎችን እየሰራ ነው። ለአብነትም ብሔራዊ የአርቲፊሻል ኢንተለጀንስ ቴክኖሎጂ ፖሊሲን በማጸደቅ ተግባራዊ አድርጓል። ይህ ፖሊሲም የሰው ሰራሽ አስተውሎት ቴክኖሎጂ የሚመራበትን ስርዓት በመቅረጽ ቴክኖሎጂው ላልተገባ አገልግሎት እንዳይውል የቁጥጥር ስርዓትን መዘርጋት ጨምሮ ስነ ምግባራዊ AI ማህበራዊ እሴትን በጠበቀ መልኩ እውን እንዲሆን ያደርጋል።